ውድ ኢትዮጵያውያን እንደምን ከረማችሁ? ሀገራችንን ሰላም ያደርግልን። ዞሮ መግቢያችን ናትና አያችሁት ውዶች ኢትዮጵያውያን፣ እኛ ኢትዮጵያውያን ድሮም ትልቅ ነበር፣ ለወደፊትም ትልቅ እንሆናለን። ይሄ የአበባ እንትን እንደዚህ እያሸገ የሚሸጥ ሱቅ ነው የገባሁት። ብዙ ጊዜ ከኢትዮጵያ ነው እነዚህ አበቦች የሚመጡት። ደስ ይሉኛል በእውነት አበባ ልገዛ ሲሄድ ከኢትዮጵያ ነው ከኬንያ ምናምን ሲለኝ ከኢትዮጵያ ነው ብዙ ጊዜ ያን አበባ የምገዛው ማለት ነው። እና ውዶችዬ ይችን እንደጀመርን እንደዚህ አሁን ቡና አበባም እንደዚህ እየላክን ነው፣ አንዳንድ ነገሮችን እየላክን ነው። እንደው ከዘረኝነት ወጣ ብለን እንደዚህ አይነት ነገር አሁን ለምሳሌ ሌላ ሀገር ሆነ እኮ የኢትዮጵያ እቃ ስታይ ደስ ይልሃል አይደለ እንዴ? እና ይህን ነገር እንደው እንዲቀጥል ብናደርገው ያልተነኩ ነገሮች ብዙ ነገሮች እንዳለን ይገባኛል። ቢያንስ እንደው ትልልቅ ቦታ ላይ ያላችሁ ሰዎች እንደዚህ ከዘር ቆጠራ አውጡንና እንደዚህ ኢትዮጵያ ትልቅ የምትሆንበትን ነገር ብናስብ ብንሰራ፣ ብዙ ወጣቶችም ስራ አጥነን እንደዚህ አይነት ነገርም ብንሰራ ደስ ይላል። በእውነት ህይወት አጭር ናት። እንኳን ዘር ለመቁጠርና ለመኖር ራሱ ቶሎ ነው የምታልቀው ህይወት ማለት ነው። እና ውዶችዬ እንደዚህ አይነት ነገር አሁን እንደኔ ይሰማችኋል? እኔ አሁን ሌላ ሀገር ሆኜ የኢትዮጵያ ዕቃ ሳይ ደስ ይለኛል። በቃ ሳየው ራሱ በቃ የሆነ ከአንድ ቤተሰቦችን ያገኘሁ ያክል ነው ስሜቱ የሚሰማኝ ማለት ነው። ከኢትዮጵያ ምናምን ወይም የሀበሻ ዕቃ ነው ሲባል ደስ ይላል። እና ውዶችዬ እንደዚህ አይነት ነገር ብንሰራም እንደው ከብሔራችን ብንወጣ ከመከፋፈላችን ብንወጣ ብዬ ይሰማኛል። እናንተስ ምን ይሰማችኋል? ምን ይሰማችኋል? ሌላ ሀገር ያላችሁ ሰዎች እንደዚህ የኢትዮጵያ ዕቃ ስታዩ ምን ይሰማችኋል? እንደኔ ይሰማችኋል ወይስ አይሰማችሁም? ቢያንስ የሆነ ነገር ስታዩ ብሔራችሁ ትዝ ይላችኋል ወላስ የኢትዮጵያ ሙሉዋን ትዝ ትላችኋለች? ይሄ እናንተ ጥያቄ ነው። እና ውዶች የወጣቶች ኧረ በእውነት ከዘራችን እንውጣ። ኢትዮጵያ በአሁኑ ሰዓት እኛን ትፈልጋለች። ብሔራችን ገነጣጥሎ የሚመጣ ባለስልጣንም እኛን አይጠቅመንም ብዬ ነው የማስበው። ለምን እናት እኮ ሁሉንም ልጆቿን ነው የምወደው አይደል እንዴ? አንዱን ልጇን ብዙም የበለጠ የሆነ ነገር ልጠላውም ልወደውም አትችልም ማለት ነው። እናት በባህሪዋ ሁሉንም ልጆቿን አጥፊ የሚሆን አልሚ ትወደዋለች ብዬ ነው የማስበው ማለት ነው። እና ከሁላችንም ኢትዮጵያ ትፈልገናለች ለማለት ፈልጌ ነው ውዶችዬ። ከብሔር እንውጣ ነው የዕለቱ መልእክቴ። ሱቁ በጣም ያምራል። በብዛት የኢትዮጵያ አበባ ነው የሚመጣው የሚሸጥበት። ይህ ቡቲኩ አያምርም? ያምራል። እንደዚህ አይነት ስራ ደግሞ ኢትዮጵያ ላይ ብዙም አልተሰራም። ክፍለ ሀገር ምናምን ጭራሽ የለም። እኔ ካየሁት እንትን ማለት ነው። እንደዚህ ራሱ ወጣቶች እንደዚህ እያሸግን ለሰርግ፣ ለልደት፣ ለስጦታ ለመሰጣጣት ብንሰራም ስራ ፈጠራ ነው ብዬ አስባለሁ። እንደነዚህ አይነት ነገሮች እያሸግን ያያችኋቸው ካርቶን ናቸው እያመጣን ብንሰራ ቆንጆ ነው። ወጣቱም ከጫት ከሱሰኝነት እየወጣን ስራ ብንሰራ መቼም መንግስት እንኩ ስሩ ብሎ ስራ ፈጥሮ አይሰጠንም አይደል እንዴ? እኛም ትንሽ ህሊናችንን አንቀሳቅሰን የመስራት ግድ ይለናል ማለት ነው። አያምርም? በብዛት የኢትዮጵያ አበቦች ነው የሚሸጥበት ማለት ነው። እነዚህ ያው artificial አበባ ነው። ውስጥ ያሳየኋቸው ግን የ normal አበባ ነው። ከኢትዮጵያ ኤክስፖርት እየተደረገ የሚሸጥ አበባ ነው ያየሁትኝ። ደስ ይላል። እንደዚህ አይነት ስራም ደግሞ ኢትዮጵያ ላይ ብከፍቱ ብትሰሩ ደስ ይላል። ብዙ ጊዜ አዲስ አበባ ትልቅ ከተሞች ነው እንጂ ክፍለ ሀገር እንደዚህ አሁን ለምሳሌ ደሴ፣ ኮምቦልቻ ወይም እንደዚህ አይነት ያኔ ትንንሽ ታዳጊ ከተማዎች ብዙ የለም። ሰፋ አድርጎ ቢሰራ ያበላን ብዬ አስባለሁ። ተጠቀሙበትም ብዬ አስባለሁ። ውድ ኢትዮጵያውያን ወጣቶች ወደ ስራ ፈጣሪነትን ቀሳቀስ። የፖለቲካ ፓርቲ የደገፍን ጊዜያችንን ከምናቃጥል አንዴ ነው የምንኖረው። ኑሯችንን እኛ ራሳችንን ሁነን እንኑር ባይ ነኝ ማለት ነው።
እንግዲህ ካጠፋው አስተያየታችሁን comment ላይ አስቀምጡልኝ። እኔ ግን ይሄ ነው አመለካከቴ። እኔ እኔነቴን ሁኜ መኖር ነው የምፈልገው። እናንተም እናንተነታችሁን ሁናችሁ ብትኖሩ ደስ ይለኛል። هذا كل إثيوبيا تجيب وردة من إثيوبيا صح؟ أيوة هاو يمسك ها؟
كينيا.
كينيا.
هولندا.
إيه. يجي من إثيوبيا كمان وردة صح؟
مامي.
أيوة نحن إثيوبيين عندنا كثير شيء بس ما نسوي دعاية عشان يعرف ناس، ما نستخدمه زي هذا.
بالونة.
طيب اهو ከኢትዮጵያ ነው አበባ የማመጣው። በሎና تبغى በሎና ለማ ልጄ ናት። قولي له شكرا.
شكرا.
يلا شكرا። የአባይ ልጆች ነን። Like፣ share፣ subscribe ማድረጎን አይርሱ። አበረታቱን። ለጥሩ ነገር ጆሯችሁን ስጡ ነው የምለው። ስራ ፈጣሪ እንሁን የሚል ነው የዕለቱ መልእክቴ። እኛ እኛነታችንን እንኑር። የፖለቲካ ደጋፊ አጨብጫቢ አንሁን ባይታ ነኝ። ለምን እነሱ ሲወጡ ከሌ ነፃ አወጣለሁ ብሎ ቢወጣም የራሱን ኑሮ ስለሚኖር እኛ ደግሞ የራሳችንን ኑሮ እንኑር። ለምን እንዴት ወዴት የሚል ነገር ጠያቂ እንሁን ብዬ ነው ማስበው። ወጣቶች አመሰግናለሁ። Bye bye። شكرا።